ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የዛሬው የብስራት ሐተታ ዝግጅታችን ተጀምሯል። የዛሬውን ዝግጅታችንን ወደ እናንተ የምናደርሰው ደግሞ እኔ መላኩ ወልደሰንበትና ጋዜጠኛ ጥሩነህ ካሳ በጋራ በመሆን ነው። ለዛሬ የመረጥነው ርዕሰ ጉዳይ ደግሞ የጨዋታ ፍልስፍና ለኢትዮጵያ የቱ ይጠቅማል በሚል ርዕሰ ጉዳይ ዙሪያ ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ጥሩነህ እንዴት ነህ? ሰላም ነው አለን አለን። ኢትዮጵያ እንግዲህ በታሪኳ ለመጀመሪያ ጊዜ የጨዋታ ሞዴል፣ የራሷ የሆነ የጨዋታ ሞዴል ይፋ ለማድረግ እንቅስቃሴ ጀምራለች። እንግዲህ ሰሞኑን እንግዲህ የተለያዩ ባለሙያዎች፣ ከዚህ በፊት የኢትዮጵያ ብሔራዊ ቡድን ያሰለጠኑ አሰልጣኞች ከዚህን ጥናት እያዘጋጁ ካሉ አካላት ጋር የመጀመሪያ ዙር ውይይቶችን አድርገዋል። ኢትዮጵያ ምን አይነት የጨዋታ ፍልስፍና ልትከተል ይገባል በሚል ማለት ነው። እንግዲህ እንደሚታወቀው ኢትዮጵያ ላለፉት 80 ዓመታት በላይ የኢትዮጵያ እግር ኳስ አሳልፏል። ነገር ግን እስከ ዛሬ ድረስ ኢትዮጵያ በዚህ የጨዋታ መንገድ ትታወቃለች ተብሎ አይታሰብም። ወይም ደግሞ ሁሉም በጋራ ተስማምተው የሚከተሉት የጨዋታ ሞዴል ወይም የጨዋታ ፍልስፍና አልነበረንም። ነገር ግን የስፖርት ቤተሰቡ ግን ለዘመናት ይህንን ይጠይቅ ነበረ። ብዙ የስፖርት ቤተሰቡ ለሁለት ጎራ ከፍሎ ያከራክር የነበረ ጉዳይ ነው። ይህ ጉዳይ ኢትዮጵያ መከተል ያለባት በእኛ ተክለሰውነት፣ በእኛ የጨዋታ style የተቀረጸ ፍልስፍና ሊኖራት ይገባል የሚል አለ። በተቃራኒው ደግሞ ያኛውን ጽንፍ ይዞ ደግሞ የሚከራከርም ነበርና አሁን ላይ ግን ይህ ጉዳይ መቋጫ ማግኘት አለበት ብሎ ፌዴሬሽኑ ያመነ ይመስላል። ጥናት ማስጠናት ጀምሯልና ዛሬ ለኢትዮጵያ እግር ኳስ የትኛው የጨዋታ ፍልስፍና ጠቃሚ ነው በሚል እኛም ቆይታ የምናደርግ ይሆናል ማለት ነው።
ጥሩ ሀሳብ ነው። ጥሩ ሀሳብ ነው። ወቅቱም ጥሩ ነው፣ ወቅታዊ ነው። ምክንያቱም እንዳልከው የኢትዮጵያ እግር ኳስ ረጅም ጊዜ ያስቆጠረ ነው። ብዙ ዓመታትን፣ ብዙ ውጣ ውረዶችን፣ ብዙ ሂደቶችን አልፏል። ግን እንደ እድሜው እንዳሳለፈው ጊዜ በተጨባጭ የኢትዮጵያ እግር ኳስ በተለይ በተለይ የኢትዮጵያ ብሔራዊ ቡድን የትኛውን ያጨዋወት መንገድ ቢከተል ውጤታማ ይሆናል ወይንስ ከዚህ ቀደም በሄደባቸው ርቀቶች ያስመዘገባቸው ውጤቶች በትክክልም የጨዋታ መንገድን በአንድ የጨዋታ መንገድ ውስጥ፣ በአንድ የጨዋታ ፍልስፍና ውስጥ አልፎ የተገኘ ነው ወይ ብሎ ለመደምደም ያዳግታል። ለዛም ነው አሁን ድረስ አከራካሪ ሆኖም ያለው፣ ይሄ ጉዳይ አከራካሪ ሆኖ የሚነሳው። በመሰረታዊነት ስታስበው በእርግጥ ዘግይተናል። ግን አሁንም አሁን ላይ ብንዘገይም አሁን ላይ ደግሞ ይሄ ለዚህ ጉዳይ መፍትሄ ለመስጠት የተጀመረው እንቅስቃሴ በበጎ ነገር በአዎንታዊ ጎኑ የምትመለከተው ነው። ግን ደግሞ ከእግር ኳሳችን ከኖረበት አንጻር፣ ካሳለፈው ከእድሜው አንጻር እስቲ አሁን ድረስ የኢትዮጵያ እግር ኳስ የሚታወቅበት የራሱ brand ሳይኖረው እዚህ መድረሱ ግን ያሳዝናል በጣም ብዬ ነው እኔ የማምነው። ሌላ ቃል መጠቀሙ ትንሽ እንትን ቢልም ግን ያሳዝነኛል፣ በእውነት ያሳዝናል። ምክንያቱም ያስቆጠርንበትን ዓመትን አስበው፣ 80 በጣም በትክክል ወይንም ደግሞ ይፋዊ በሆነ መንገድ እኮ የኢትዮጵያ እግር ኳስ ከተጀመረ 81 ዓመቱ ነው። ይፋዊ ባልሆነ መንገድ ስትወስደው ደግሞ ከ100 ዓመት በላይ አስቆጥሯል። ከ100 ዓመት በላይ ያስቆጠረ እግር ኳስ ግን የራሱ የሆነ identity ግን የለውም። ለምን identity ውን መፍጠር ያልተቻለበት ምክንያት ምንድን ነው? የባለሙያ ችግር ወይስ ሌሎች ብለህ የምታነሳቸው ብዙ ምክንያቶች ሊኖሩ ይችላሉ። ግን አብዛኞቹ ምክንያቶች ደግሞ ውጭ ያሉ ናቸው፣ ውስጣዊ አይደሉም። እግር ኳሱን የሚመለከቱ፣ እግር ኳሱ touch የሚያደርገው አይደለም። ያ በሆነበት ሁኔታ በአንድ የጨዋታ መንገድ ውስጥ ልታልፍ፣ በአንድ ቦይ ውስጥ ልትፈስ የምትችልበት ሁኔታ ይፈጠር ነበር ቢሆን ኖሮ። ግን ያ ባለመሆኑ የተነሳ አሁንም የተለያየ አመለካከቶች፣ የተለያዩ ሀሳቦች፣ የተለያየ መንገዶች ነው እያየን ያለ ነው፣ የመጣ ነውም ያደግ ነው። ይሄንን ወደ አንድ minimize አድርጎ የኢትዮጵያ እግር ኳስ ይሄ መሆን መቻል አለበት ወይም ኢትዮጵያ ልትከተለው የሚገባው የአጨዋወት መንገድ ይሄ መሆን አለበት ተብሎ አንድ መስመር ለመያዝ የተጀመረውን እንትን ሳላደንቅ ግን አላልፍም።
ምንም ጥያቄ የለውም። አሁንም ቢሆን ዘግይተናልና የበለጠ ከምንዘገይ መጀመራችን መልካም ነገር ነው፣ ጥሩ ነገር ነው። ይህ ሊበረታታ የሚገባ ጉዳይ ነው። አሁንም ግን መታወቅ ያለበት ነገር የኢትዮጵያ እግር ኳስ የራሱ የሆነ የጨዋታ ፍልስፍና ሁሉም የሚስማማበት ነገር በይፋዊ መንገድ ባይኖረንም ግን የምንታወቅበት ነገር ግን አለን አደለ? ድሮም ኳስ በጨለማው ዘመን በሚባልበት በመጀመሪያዎቹ ዓመታት ላይም የአፍሪካው ብራዚል የሚል ነገር ቅጽል ስም ይሰጠን ነበረ። አሁን ላይም በአሁኑ ዘመን በዚህ ዘመንም ራሱ ኢትዮጵያውያን እግር ኳስ ተጫዋቾች በክለብም በብሔራዊ ቡድን ደረጃም ስንጫወት ሲጫወቱ ያምራሉ፣ technically ጥሩ ናቸው የሚል ነገር አሁንም ይሰጠናል። ነገር ግን ይሄ የተሰጠንን ይሄ ያለንን ነገር ግን አቀናጅተን ወደ አንድ ነገር አምጥተን color ኡን ይበልጥ አሳምረን መሄድ ላይ ክፍተት ነበረብን። ስለዚህ አሁን ይህንን ክፍተት ሞልቶ መሄድ ወደ አንድ ነገር ማምጣት ያስፈልጋል። ነገር ግን ደግሞ የሚጠይቃቸው ብዙ ተግዳሮቶች አሉ። እሱን በውይይት ወደ በኋላ ላይ እያዳበርነው የምንሄደው ጉዳይ ይሆናል። መዘግየታችን አሁን በቀጣይ ባለው ነገር ላይ ምን ያህል ተጽዕኖ እንደሚያደርስ ወደ በኋላ ላይ የምንመለከተው ይሆናል። እንደ አጠቃላይ ግን ጅምሩ መጀመሩና ኢትዮጵያ የራሷ የጨዋታ ፍልስፍና ሊኖራት ይገባል የሚለው ነገር ማንንም ሁሉንም የሚያስማማ ጉዳይ ነው በሚለው እንስማማ። ነገር ግን አሁን ኢትዮጵያ የጋራ የሆነ የጨዋታ ሞዴል ወይም የጨዋታ ፍልስፍና ያስፈልጋታል ሲባል የጨዋታ ሞዴል ምንድን ነው የሚለውን ነገር በደንብ ጥርት እናድርገውና እንለፍ።
አዎ፣ ተገቢ ነው። በጣም ጥሩ መሌ። እንግዲህ ይሄ እግር ኳስ በባህሪው የሚፈልጋቸው ብዙ ነገሮች አሉ። አሁን ለምሳሌ በዚህ 30 ዓመት ውስጥ፣ በዚህ 40 ዓመት ውስጥ የኢትዮጵያ ብሔራዊ ቡድን በርካታ ጨዋታዎችን አድርጓል። በሜዳውም ከሜዳው ውጭም። እያንዳንዱ ጨዋታን ስትመለከተው ግን እንደየጨዋታው የተዘበራረቀ ነገር ነው። አንድ ወጥ የሆነ ነገር በብሔራዊ ቡድን ውስጥ የተመለከትንበት ሁኔታ አልነበረም። ለምሳሌ ጥሩ ጥሩ አሁን ቅድም አንተ እንዳልሰው ኢትዮጵያውያን ተጫዋቾች technically gifted ናቸው። የቴክኒክ አቅማቸው ጥሩ ነው። ግን የሚጎላቸው ምንድን ነው? አካል ብቃት ነው፣ ወይንም ደግሞ ጠንካራ ስራን ወይንም ደግሞ በ90 ደቂቃን ለመጨረስ የሚያስችል አቅም የመኖርና ያለመኖር ጉዳይ የሚሉ ነገሮች ናቸው። ግን ይህ በእርግጥም የኢትዮጵያውያን ተጫዋቾች technically gifted ከሆኑ ያንን ነገር ተጠቅመው ውጤታማ ለመሆን ያልቻሉበት መሰረታዊው ምክንያት ምንድን ነው የሚለው ማየት ተገቢ ነው ብዬ አስባለሁ። እኔ ቅድም እንዳልኩ እንግዲህ 40 ዓመት ባለፉት 40 ዓመታት ውስጥ በክለብ ደረጃ በብሔራዊ ቡድን ደረጃ የተጫወቱ ክለብም ብሔራዊ ቡድንም ያደረጓቸውን ጨዋታዎች ስትመለከታቸው ወይንም ደግሞ የተቃራኒ ቡድን አሰልጣኞች የሚሰጡትን ወይንም ደግሞ የሰጡትን አስተያየት ከተመለከት በሙሉ ኢትዮጵያውያን ተጫዋቾች technically ጥሩ ናቸው፣ ተወዳዳሪ የላቸውም። እንደውም እንዳልከው የአፍሪካ ብራዚል የምናምን ምናምን ምናምን የሚሉ ብዙ ስያሜዎች አሉ። በእርግጥ ያ technically ጥሩ ከሆንን ቴክኒክን እንዴት ነው ወደ ስኬት መለወጥ የምንችለው? ለምን የ technically ብቃት ካለን፣ የቴክኒክ አቅም ካለን ያንን ተጠቅመን የኢትዮጵያ የእግር ኳስ brand አድርገነው ወይም ሞዴል አድርገነው ወይንም የአጨዋወት መንገድ አድርገነው ወይንም ደግሞ ፍልስፍና አድርገነው ለምን ወደ ውጤት መቀየር አልቻልንም? በእርግጥ ችግሩና መሰረታዊው ጉድለት፣ መሰረታዊው ክፍተት technically gifted መሆን ብቻ ነው ወይ? ወይንም ደግሞ የቴክኒክ ብቃት ችግር ውስጥ መግባቴ ወደዛ ለመምጣት ነው ወደዛ ለመምጣት ነው።
አሁን ጥሩ ችግሩ ምናምን ከመግለጻችን ሞዴል የሚለውን የጨዋታ ሞዴል clear እናድርገውና
እና ይሄ የቴክኒክ ብቃትን አውጥተህ ለመጫወት የምትችልበት መደላድልን መፍጠር ማለት ነው። ለምሳሌ የጨዋታ ሞዴል ማለት፣ የጨዋታ አቀራረብ ማለት ምን ማለት ነው? አንድ ቡድን ለምሳሌ የራሱ የሆነ የራስን የጨዋታ ሞዴል ስትቀርጽ ደግሞ ብዙ ነገሮችን መመልከት መቻል አለብህ። የተጫዋቹን ስነ ልቦና፣ የተጫዋቹን አቅም፣
እሱ ምን ይፈልጋል የሚለውን ነገር እሱ
አዎ፣ የተጫዋቹ ብቃትና ችሎታ ሜዳ ውስጥ ሊሰጠን የሚችለው ነገር ምንድን ነው? እነዚህን ካየ፣ እነዚህን ወሳኝ ነገሮች ካየ የጨዋታ ሞዴልን ወይም የጨዋታ አቀራረብን መቅረጽ ትችላለህ። አሁን የኢትዮጵያውያን እግር ኳስ ተጫዋቾች ባላቸው የቴክኒክ ደረጃ ልክ ምን አይነት የአጨዋወት መንገድ ለኢትዮጵያ እግር ኳስ ያዋጣል ወይንም ምን አይነት የአጨዋወት መንገድ ብንከተል ውጤታማ መሆን እንችላለን? ያንን ለማወቅ የሚያስፈልገው ዋናው ነገር አሁን እንደተባለው፣ አሁን እንደተጀመረው የጨዋታ ሞዴልና አቀራረብ ነው። ለዚህ ምሳሌ የሚሆኑ ነገሮችን መመልከት እንችላለን። ለምሳሌ አሁን ከዚህ ቀደም የነበሩት ነገሮች ውጣ ውረድ ያለባቸው ወጥ በሆነ ሁኔታ አይደለም ስኬታማ የሆን ነው። አልፎ አልፎ የተገኙትን በሶስተኛው የአፍሪካ ዋንጫ የጨዋታ ሞዴል ኖሮን አይደለም ውጤታማ የሆን ነው። የተጫዋቾች ስብስብ፣ የተጫዋቾች አቅም ለስኬት አብቅቶናል። ከዛ በኋላ ትልቅ ውጤት የምትለው የ1980ው የአፍሪካ ማነው የምስራቅ አፍሪካ ዋንጫ ነው። እዛ ላይም ውጤታማ ሆነናል። ግን ውጤታማ ስንሆን የጨዋታ ሞዴል ነበረን፣ የጨዋታ አቀራረብ ነበረን ወይ ብለህ ጥያቄ ስታነሳ አሁንም መልስ አታገኝለትም። ከዛ በኋላ ለኢትዮጵያ እግር ኳስ ትልቅ ሞዴል ነው ወይንም ደግሞ ኢትዮጵያውያን በቃ ልንከተለው ይገባል የሚለው አመለካከት ወይም ደግሞ የጨዋታ ሞዴል ሊሆን ይችላል የተባለው ሌላው ምልክት ደግሞ የኢትዮጵያ ወጣት ቡድን በ1993 የአፍሪካ ወጣቶች ሻምፒዮና ላይ አራተኛ ሆኖ ያጠናቀቀበት እና በታሪክ ለመጀመሪያ ጊዜ ለዓለም ወጣቶች የበቃበት፣ ያም የዲያጎ ጋርዚያቶ ቡድን ይከተለው የነበረው የአጨዋወት መንገድ በቃ የኢትዮጵያ እግር ኳስ መሆን ያለበት ይሄ ነው የሚል እሳቤ ነበር እንደምታስታውሰው። ግን ያ እሳቤ የዲያጎ ጋርዚያቶ ቡድን የኢትዮጵያ እግር ኳስ fundamental በሆነ መሰረቱን መደላድሉን አስቀምጦ አልፏል ወይ ብለህ ስትመለከት ጥያቄ የምታነሳበት ነው። አንዱ ጥያቄ የምታነሳበት መንገድ የጨዋታ ሞዴልን ስትቀርጽ በዋናነት የምታነሳው የተጫዋቾችን እድሜ ነው። በእድሜ እርከን የሚመጣ ብሔራዊ ቡድን ነው ወደ ጨዋታ አቀራረብም ወይም የጨዋታ መንገድ ልትቀርጽ የምትችልበት ሂደት ሆኖ ሊመጣል የሚችለው። ነገር ግን የዲያጎ ጋርዚያቶ ቡድን ያስቀመጠው ወይም የተከተለው መንገድ በአጭር ጊዜ ውስጥ የተሰራ ነው። እንግዲህ ወራት 3 ወር ነው የአፍሪካ ማነው የአፍሪካ ዋንጫ ወጣቶች ዋንጫ ከመጀመሩ በፊት፣ የዓለም ዋንጫም ከወራት በኋላ። ግን በነዚያ ውድድር ላይ አሁን ስትወስደው በአፍሪካ ወጣቶች ዋንጫ ላይ የነበረውን እንደገና ደግሞ በዓለም ዋንጫ የነበረውን ስታየው ያደረጋቸውን ጨዋታዎች ስትመዝነው ወይ ስትመለከተው ወደ ሰባት ጨዋታዎች አድርጓል። እንግዲህ ከውጤት አንጻር ካየውም ወይንም ደግሞ የዲያጎ ጋርዚያቶ የአጨዋወት መንገድ ኢትዮጵያን ለስኬት አብቅቷታል ብለህ የምታስብ ከሆነ ወይም የጨዋታ ሞዴል መሆን ይችላል ብለህ ካሰብክ ሞዴሉ የሚለካበት ዋናው ዋናው መንገድ የምታስመዘግበው ውጤት ነው። የዲያጎ ጋርዚያቶ መንገድ በተከተለው የአጨዋወት መንገድ ወይም ፍልስፍናው ለኢትዮጵያ ውጤት አስገኝቷል ብለህ ጥያቄ ስታነሳ ውጤታማ አልሆንም። ምክንያቱም ያ ቡድን በሜዳውም አምስት ጨዋታ፣ አራት ጨዋታ እስከ ደረጃው ጨዋታ ያደረገውን ወደ አምስት፣ እንደገና ደግሞ በዓለም ዋንጫ ሶስት፣ ወደ ስምንት ጨዋታ አድርጓል። ከስምንት ጨዋታ ግን ብሔራዊ ቡድኑ ማነው ወጣት ቡድኑ ማሸነፍ የቻለው አንድ ጨዋታ ብቻ ነው። አንድ ጨዋታ አድርጎ ዓለም ዋንጫ ያለፈ ቡድን ነው። አንድ ጨዋታ አሸንፎ ለደረጃ የበቃ ቡድን ነው። እንግዲህ ያ የጨዋታ አቀራረብ፣ ያ የዲያጎ ጋርዚያቶ ቡድን የተከተለው መንገድ በትክክል ለኢትዮጵያ fundamental በሆነ መልኩ ለውጤት ያበቃ ነበር ካልን ከዛ በኋላም እነዚያው ተጫዋቾች መቀጠል መቻል ነበረባቸው። ነገር ግን በመሰረታዊነት ያ ቡድን ውጤታማ የሆነው በትክክል በትክክል የጨዋታ አቀራረብ ይዞ አይደለም ብሎ ለመናገር እችላለሁ ብዬ በራሴ ያመንኩትን የተረዳሁትን አንድ እሱ ነው። ሌላ የጨዋታ መንገድ ምንድን ነው በሚለው ላይ ለማየት የሚያስችለው ጥሩ ምሳሌ የሚሆኑ ደግሞ ከዲያጎ ጋርዚያቶ በኋላ የተመለከትናቸው ጨዋታዎችና ተሳትፎችን ማንሳት ይቻላል። አንደኛው በዚህ 30 ዓመት ውስጥ በሞዴልነት ወይም ከምታየው ወይንም ደግሞ ከሄዱበት ርቀት አንጻር ከተመለከትከው ደግሞ የኢትዮጵያ እግር ኳስ ሊከተለው የሚገባ የአጨዋወት መንገድ ሊኖር ይችላል ወይም ይገባል ብለህ በምሳሌነት ልታነሳ ወይም ለመከራከሪያነት የምታቀርበው ደግሞ የ1990ውን የኢትዮጵያ ቡና ነው። እንግዲህ ብሔራዊ ቡድን የክለብ ነጸብራቅ ነው። ክለብ የብሔራዊ ቡድኑ ነጸብራቅ ነው። ብሔራዊ ቡድኑን የሚሰሩት ክለቦች ናቸው። ብሔራዊ ቡድኑ እንዲሰራ ደግሞ መንገድ የሚሆኑትም ክለቦች ናቸው። ክለብ ጋር የምትሰራው ስራ ለብሔራዊ ቡድኑ ውጤት፣ ለብሔራዊ ቡድኑ አሸናፊነት፣ ለብሔራዊ ቡድኑ ተፎካካሪነት መሰረታዊ ምክንያት ነው። ስለዚህ ከዲያጎ ጋርዚያቶ በኋላ በምሳሌነት ኢትዮጵያ ቡናን ያነሳንበት ዋነኛው ምክንያት ኢትዮጵያ ቡና በዛ ያጨዋወት መንገድ እንግዲህ የዛን ጊዜ አሰልጣኙ ስዩም አባተ ነው። ስዩም አባተ በኢትዮጵያ እግር ኳስ ውስጥ ምን አይነት ነገር ይፈልጋል ብለህ መመልከት ነው። እንግዲህ ስዩም አባተ በአብዛኛው ይሄ ጉልበት ላይ የተመሰረተ አጨዋወትን አይፈልግም። ተጫዋቾቹ ባላቸው ነገር ወይንም ደግሞ የተጫዋቾቹ አላቸው ብሎ በሚያስበው የቴክኒክ ብቃት ላይ ቡድኑን መገንባት ችሏል።
ለዛም ነው ረጅም ርቀት መጓዝ የቻለው። ለዛም ነው በአፍሪካ ወጣቶች ዋንጫ ላይ 1985 ላይ የኢትዮጵያ ወጣት ቡድን እስከ ግማሽ ፍጻሜ መጓዝ ችሎ ነበረ። ዓለም ዋንጫ ግን መግባት አልቻለም። ዓለም ዋንጫ መግባት ያልቻለበት መሰረታዊውና ዋነኛው ምክንያት በዛን ጊዜ በአፍሪካን በዓለም ወጣቶች ዋንጫ የሚወክሉት ቡድኖች ሁለት ስለነበሩ ነው። እንደ ዲያጎ ጋርዚያቶ ቡድን አራት ቡድኖች መወከል የሚችሉበት እድል ቢኖር ኖሮ አራት ቡድን ይወከላል። ከነዚያ ውስጥ የኢትዮጵያ ወጣት ቡድን አንዱ መሆን ይችል ነበር። ያም የስዩም አባተ ቡድን የአፍሪካ ብራዚል ወይንም ደግሞ በቃ technically ብዙ የተወራለት፣ ብዙ መወራት ብቻም ሳይሆን አራት ተጫዋቾች ኤልያስ ጀዋርን ጨምሮ እነ ሸዋንግዛውን ጨምሮ ለፕሮፌሽናልነት እድል ያገኙበት አጋጣሚ የተፈጠረበት ውድድር ነው። እንግዲህ በዛ ውድድር ላይ የነበሩት ተጫዋቾች በሙሉ ስታያቸው ወይም በአሰልጣኝ ስዩም አባተ ቡድን ውስጥ የተካተቱት ተጫዋቾችን በሙሉ ስትመለከታቸው technically gifted የሆኑ ናቸው። ያ አንዱ ኢትዮጵያውያን በደንብ ያንን ነገር ሳይቀይሩት መሄድ የሚችሉበት መንገድ እንዳላቸው ማሳያ መሆን ይችላል። ስዩም አባተ 85 ላይ የሰራውን ወጣት ቡድን እንደገና ደግሞ 1990 ላይ ኢትዮጵያ ቡና ከመጣ በኋላ የሰራው ቡድን ሌላ በሞዴልነት ወይም ደግሞ የኢትዮጵያ እግር ኳስ ሊከተለው የሚገባ መንገድ ነው ብሎ ለመውሰድ የሚያስችል ምሳሌ መሆን ይችላል። እንግዲህ እንደምታስታውሰው በ1990 ኢትዮጵያ ቡና በአንድ የውድድር ዓመት ውስጥ ስንት ጨዋታ ነው ያደረገው? 52 ጨዋታዎችን አድርጓል። በኢትዮጵያ እግር ኳስ ታሪክ ውስጥ የማይታመን ነው፣ የማይታሰብ ነው። ሊሆን ይችላል ወይ ብለህም የማትጠብቀው ነው። ምክንያቱም ከዛስ በኋላ ከዛም በፊት በአንድ የውድድር ዓመት 52 ጨዋታ ያደረገ ቡድን አለ ወይ? ለምን ቡና በዚያ የውድድር ዓመት 52 ጨዋታዎችን ማድረግ ቻለ? 52 ጨዋታዎችን ሲያደርግ ምን ያህል ርቀት ተጓዘ?
እኔ ግን ቁጥሩ ተጨባጭ ነው።
አዎ፣ በእርግጠኝነት እኔ ማምጣት እችላለሁ ስላለኝ ማለት ነው። እያንዳንዱን ጨዋታ የመመዝገብ እንትኑ ስላለኝ ለዛም ነው ነገ በቀጣይ ፕሮግራማችን ላይ
ትልቁ የሀገሪቱ ሊግ 14 ጨዋታ ነው የነበረው።
14 ጨዋታ ነው 1990። በአፍሪካ የክለብ ሻምፒዮና ላይ እስከ ሩብ ፍጻሜ ለመድረስ አንድ ዙር ነው የቀራቸው አይደል? ከሰንት ሚሼል ተጫወቱ በቅድመ ማጣሪያ፣ በአንደኛው ዙር ላይ አልአህሊን ተጫወቱ። ከዛ ሩብ ፍጻሜ ለመግባት ከማን ጋር ተጫወቱ? ከያንጋ በደርሶ መልስ ስድስት ጨዋታ። እንደገና ምስራቅና መካከለኛው የአፍሪካ ዋንጫ ላይ ስንት ጨዋታ አደረጉ? እስከ ደረጃው ጨዋታ ተጫውቷል። ከዛስ በኋላ የኢትዮጵያ ፕሪሚየር ሊግ ከመጀመሩ በፊት በዋዜማው የመጨረሻው የኢትዮጵያ ሻምፒዮና ውድድር የተካሄደው 1990 ነው። ግን ውድድሩ 1989 ነው። እንደምታስታውሰው 19 በዛን ዘመን ወጥ በሆነ መርሃ ግብር የሚመራ
እሺ፣ እንትን ስላልሆነ እሱን ወደዚህኛው እንምጣ።
አዎ፣ እንዲያያዝ ብዬ ነው።
ግድ የለም።
እና ወጥ የሆነ መርሃ ግብር ስላልነበረ ያው ጨዋታው ወደዚህኛው አመት መጣና መስከረም ላይ ተካሄደ። እስከ ፍጻሜው የተደረገውን ጨዋታ መቁጠር ይቻላል። ከዛ ፕሪሚየር ሊግ አለ። ከዛ በኋላ international የወዳጅነት ጨዋታዎች አሉ። ከዛ በኋላ አገር ውስጥ በርካታ ጨዋታዎች አሉ። እያንዳንዱ እሺ፣ እና አመጣዋለሁ።
ከእሱ እንውጣና ወደዚህኛው እንምጣ።
ለማንኛውም ግን 52 ጨዋታዎች
ግን ዞሮ ዞሮ ግን አሁን እየነገርከኝ ያለኸው ጥሩዬ፣ እየነገርከኝ ያለኸው አሁን ከዛ እንዲህ እንዲህ እያልን ስንመጣ የሰውነት ቢሻውን እንጠቅሳለን። ከዛ በኋላ የውበቱ አባተ፣ ከዛ የዮሐንስ ሳህሌ አፍሪካ ዋንጫ ላይ አሁን እነዚህ በሙሉ አሁን እየጠቀስክልኝ ያለውት በሙሉ በተለያየ ጊዜ ኢትዮጵያ ውስጥ የተከተልናቸው ወይም ደግሞ በዋናነት ልንጠቅሳቸው የምንችል አሁን የትኛውን ሞዴል መምረጥ አለብን፣ ኢትዮጵያ ልትከተል የሚገባው ሞዴል የትኛው ነው ለሚሉት እንደ ማሳያ አድርገን እንደ መመዘኛ ልናያቸው ምንችላቸው ናቸው። ነገር ግን አሁን እነዚህን ሁሉ ስጠቅስልኝ አሁን በደንብ የሚያሳየን ስዕል ምንድን ነው? ሁሉም የጠቀስክልኝ በሙሉ የተለያዩ የጨዋታ ሞዴሎችን እየተከተልን እንደሆነ፣ በቃ እንደ ሀገር የራሳችን ወጥ የሆነ የጨዋታ ሞዴል እንዳልነበረን፣ ይሄ ደግሞ እግር ኳሳችንን በወጥነት ለማስቀጠል እንዳስቸገረን የሚያሳዩ ነገሮች
ፍልስፍናዎች ናቸው። ጥያቄ የለውም፣ ጥያቄ የለውም። እና
ችግሮች እንዳሉብን ነው የሚያሳዩ። ስለዚህ የጨዋታ ሞዴል ማለት ማንም እንደፈለገ እየመጣ እንደፈለገ የሚያቦካው በራሱ መንገድ የሚቀርጸው ሳይሆን ሁሉም ሊስማማበት የሚችል ከታች እስከ ላይ የምንግባባበት ሞዴል፣ አንድ ወጥ የሆነ ነገር ሀሳብ መምጣት አለበት ነው የጨዋታ ሞዴል ማለት። የትኛውንም የጨዋታ መንገድ ልንከተል እንችላለን። በኳስ ቁጥጥር ላይ ያዘነበለ የጨዋታ ሞዴል ማለት ይህ ነው። በኳስ ቁጥጥር ላይ መሰረት ያደረገ፣ በፈጣን ሽግግር ላይ መሰረት ያደረገ፣ ስናጠቃ በፈጣን ሽግግር ነው መሆን ያለበት። ስናጠቃ በመልሶ ማጥቃት ነው መከላከል ማጥቃት ያለብን። ስንከላከል ጥብቅ መከላከልን እያደረግን ነው የምንጫወተው። የትኛው ነው ለእኛ የሚያዋጣን የሚለውን አንድ ወጥ የሆነ ምርጫ መምረጥ። አሁን በቅርብ ጊዜ ታስታውስ እንደሆነ አሰልጣኝ ውበቱ ይዞት የነበረው ቡድን አለ። ከዛ በኋላ ደግሞ ገብረመድህን ኃይሌ ሲመጣ ደግሞ የያዘው ቡድን አለ።
ሁለቱም በተለያየ መንገድ ውስጥ ያሉ
በኳስ ቁጥጥር ላይ መሰረት ያደርጋሉ። ነገር ግን የኳስ ቁጥጥሩ ሽግግር ላይ ግን ልዩነቶች አሉ።
አተገባበሩ
ላይ ይሄ ፈጣን ሽግግር ይላል፣ ይሄኛው የሚሉት ነገር አለ። እንደዚህ አይነቶቹን ነገሮች ወደ አንድ ማምጣትና የትኛው ነው የኛ ሀገር አቅም፣ የኛ ችሎታ፣ የኛ እንትን የሚለካው የሚለው ነገር የሚወስነው ነው። እንደ ሀገር የጨዋታ ሞዴል እንደ ሀገር ሊኖረን ይገባል። እንደ ክለብ ሊኖረን ይገባል። ከዛ በኋላ ደግሞ ይሄንን ነገር ደግሞ ሊተገብሩ የሚችሉ ደግሞ አሰልጣኞች ያስፈልጉናል አይደለ? የጨዋታ ሞዴል ማለት ሁላችንም ልንግባባ፣ እግር ኳስ የቡድን ስራ ነው። የቡድን ስራ ስለሆነ በቡድኑ ውስጥ 11ዱ ተጫዋቾች እንዴት እንደ አንድ ሆነው ይጫወታሉ? ሲያጠቁ እንዴት ያጠቃሉ? ሲከላከሉ እንዴት ይከላከላሉ? የሚለውን የምንወስንበት ነው የጨዋታ ሞዴል። ማንም እንደፈለገ የሚያደርገው፣ የሚለውጠው፣ የሚያቦካው መሆን የለበትም። ስለዚህ እንደ ሀገርም የለንም እንደዚህ አይነት የጨዋታ ሞዴል። እንደ ክለብም ስንመጣ ደግሞ ይብሳል አይደለ? ኢትዮጵያ ውስጥ ያሉ ክለቦች የተለያየ አመለካከትን ያላቸው፣ የራሴ የጨዋታ ፍልስፍና መንገድ ነው የሚለው ቡድን የለም።
ተጫዋቾቹ ግን በአብዛኛው ተመሳሳይ ናቸው።
ተመሳሳይ ነገሮች ናቸው። ቅዱስ ጊዮርጊስ ረጅም ኳስ ነው የሚጫወተው ብለን እንላለን አይደለ? ኢትዮጵያ ቡና ኳስ ይዞ የሚጫወት team ነው እንላለን። ነገር ግን የተጠናና ወጥ የሆነ በክለብ ውስጥ ባህል የሆነ የጨዋታ መንገድ ግን ሁሉም ክለቦች ጋር የለም። አሰልጣኞች ናቸው እንደፈለጉ የሚቀያይሩት። ይሄ ለእግር ኳሳችን እድገት ማነቆ ሆኖ ለዘመናት ቆይቷል። እግር ኳሳችን አንድ ደረጃ እንዳይሻገር አድርጎናል። በጋራ በእግር ኳስ ላይ እንዳንስማማ አድርጎናል። በእግር ኳሳችን ላይ ሁል ጊዜ ውዝግብ፣ ንትርክ የሚኖረው ለምንድን ነው? የተለያየ አመለካከት ስላለን ነው አይደል? አንተ ኳስ ይዞ መጫወት አለብን እላለሁ፣ እኔ ኳስ ይዞ መጫወት የለብንም እላለሁ። እኔ ኳስ ይዞን መጫወት አለብን ብዬ ስል በጥናት በእውቀት የተደገፈ አይደለም፣ በግል ስሜትና ፍላጎት። አንተም ስትመርጥ እንደዛው። ይሄ ግን መቆም አለበት ነው። አሁን የጨዋታ ሞዴል ካለን የምንስማማበት በጋራ የሆነ የተጠና ነገር ይኖረናል ማለት ነው።
የዛን ጊዜ ችግሩንም
የዛ ጊዜ ችግሩን በደንብ መለየት ማውጣት እንችላለን። ያለበለዚያ ግን እኔ በእኔ ስሜትና ፍላጎት የሚመራው ከሆነ፣ ያም እየተነሳ በራሱ ስሜት ፍላጎት የሚመራው ከሆነ እግር ኳስ የትም ሊደርስ አይችልም። እና የጨዋታ ሞዴል ያስፈልጋል። እንደ ሀገርም ለሀገር፣ እንደ ክለብ ለክለብ፣ እንደ አሰልጣኝ ደግሞ ለአሰልጣኙም አስፈላጊ ነው። አሰልጣኙ ነው ያን የጨዋታ ሞዴል፣ ክለቦች ሲቀጥሩ አሰልጣኝ የጨዋታ ሞዴላችን ምንድን ነው? ለምሳሌ የጨዋታ ሞዴል በነገራችን ላይ በተጫዋቾች አቅም ላይ ብቻ ሳይሆን፣ በአሰልጣኞች አቅም ላይ ብቻ ሳይሆን በሀገሪቱ አጠቃላይ ፍላጎት ላይም ይመሰረታል። አሁን ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን የጨዋታ ሞዴል ያስፈልገኛል ብሎ አለ። ለምን? ምክንያት ሊኖረው ይገባል። አይ ሌሎች ሀገሮች ስላላቸው እኔ የሚኖረኝ ነው ወይስ በእግር ኳሱ መድረስ የሚፈልግበት፣ መሄድ የሚፈልግበት ርቀት አለ ወይ? ውጤት ለማስመዝገብ ለምሳሌ በአፍሪካ ዋንጫ፣ የአፍሪካን ዋንጫ 2029 እናዘጋጃለን ተብሏል። አሁን የጨዋታ ሞዴል ያስፈልገናል የተባለውም እዛ አፍሪካ ዋንጫ ላይ ስንቀርብ የጨዋታ ሞዴሉ ምንድን ነው? ግን እዛ ላይ ስንቀርብ ምንድን ነው ልናስመዘግብ የፈለግነው? አዳዲስ ወጣት ተጫዋቾችን ለአፍሪካ እግር ኳስ፣ ለዓለም እግር ኳስ ማስተዋወቅ፣ የአፍሪካን ዋንጫ ማግኘት፣ በአፍሪካ እግር ኳስ ላይ top 8 ውስጥ መግባት፣ ምንድን ነው የተፈለገው የሚለው clear መሆን አለበት። እሱ ሲታወቅ ነው የጨዋታ ሞዴልህንም የምትቀርጸው። አንድ ሀገር ወይም አንድ ክለብ ለምሳሌ አሁን አውሮፓዎቹ ጋር ስትሄድ ሪያል ማድሪድ ነው አይደል? አሁን በዓለም ክለቦች ታሪክ ውስጥ ትልቁ ውጤታማ ሪያል ማድሪድ ምን ይፈልጋል?
ይታወቃል፣ ዓለም ያውቀዋል አይደለ? ማራኪ የጨዋታ እንቅስቃሴ ከውጤት ጋር አይደል? ባርሴሎና ጋር ስትመጣ በተመሳሳይ ማራኪ እግር ኳስ መጫወት ምን ከማድረግ፣ ውጤት ከማምጣት ጋር።
የሁለቱ ክለቦች አተገባበር ግን የተለያየ
እኮ አተገባበራቸው ይለያይ እንጂ አላማው ግን ምንድን ነው?
ዞሮ ዞሮ
አላማው ይሄንን ማሳካት ነው። ይሄን ለማሳካት እንዴት አሳካለሁ? ሪያል ማድሪድ ታስታውስ እንደሆነ ዋንጫ አምጥቶ አሰልጣኙን በማግስቱ አምጥቶ ዋንጫን ይዘህ ጨዋታዬን አምጣልኝ፣ እኔ የምፈልገው ሁለቱን ያጣመረ ነው እንጂ ውጤት ብቻ አልፈልግም ብሎ አሰልጣኝ የምታሰናብትበት ሁኔታ አለ። አይ ደግሞ ትልና ማራኪ የጨዋታ እንቅስቃሴ አማካይ የሆነ ውጤት ብለህ ልታስቀምጥ ትችላል። ምክንያቱም አቅምንም ስለሚጠይቅ፣ የሚጠይቃቸው ብዙ ነገሮች አሉ። የጨዋታ ሞዴሎች ስትቀርጽ
አቅም ብቻ ሳይሆን ብዙ ብዙ ነገሮችን ያተርፍልሃል።
ብዙ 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 አቅም እየነገርኩ ነው። አቅም ይፈልጋል፣ እውቀት ይፈልጋል፣ መሰረተ ልማት ይፈልጋል፣ ቴክኖሎጂን ይፈልጋል። ብዙ ብዙ የምታያቸው ነገሮች አሉ። እነዚያ ሁሉ matter ያደርጋሉ። ስለዚህ አሁን ላይ ዋናው ጥያቄ እንደውም እኛ መጠየቅ ያለው ፌዴሬሽኑ አሁን ላይ ጨዋታ ሞዴሉ ያስፈልገኛል ብሎ ሲል ምንን ታሳቢ አድርጎ ነው? አፍሪካ ዋንጫ ላይ ስለደረሰ እዛ ላይ እንዲህ እንዲህ ሰርተናል በዚህ ነው የምንሄደው ብሎ ሪፖርት ለማድረግ ነው? በእግር ኳሱ ላይ መሰረታዊ ለውጥ ለማምጣት ነው? በጣም እንደሚነገረው በአፋችን እንደምንናገረው የጨዋታ ሞዴልን መወሰን መቅረጽ ብቻውን ግብ አይደለም። የሚጠይቃቸው የእኛን ተጨባጭ ሁኔታዎች ማየት ያስፈልጋል። እኛ ስላለን ብቻ ቅድም እየተናገርን ነው አይደል? በጣም ዘግይተናል፣ በጣም ዘግይተናል። እኛ ወደዚህ ስርዓት ስንገባ በዛው መጠን ማሰብ ያለብህ ሌሎቹ ሀገሮች ደግሞ የት ሊሄዱ እንደሚችሉ። አሁን ርቀውናል እኮ አይደል እንዴ? የጨዋታ ሞዴል ቅድም ምን ተነጋገርን? እውቀት ይፈልጋል፣ ቴክኖሎጂ ይፈልጋል፣ ፋይናንስ ይፈልጋል፣ መሰረተ ልማት ይፈልጋል፣ የሰለጠኑ የበቁ ሙያተኞች ይፈልጋል። እኛ በዚህ ደረጃ የቱ ጋር ነን? እነ ግብፅ እነ ካሜሮን ምናምን ስታያቸው እኮ coaching staff ኣቸው በጣም ሰፊ ነው አይደል? የራሳቸው የጨዋታ ፍልስፍና የጨዋታ ሞዴል አላቸው እኮ እነዚህ ሀገራት አይደለ? እነዚህን ስታደርግ ያን የጨዋታ ሞዴል ለመቅረጽ አሰልጣኝ ብቻውን በቂ አይደለም። Nutritionist ኡ፣ ስነ ልቦና ባለሙያው፣ የአካል ብቃቱ፣ video analyst ኡ፣ ብዙ ብዙ እግር ኳሱ የሚፈልጋቸው እውቀቶች አሉ። የእነዚህ ሁሉ ድምር ውጤት ነው። ስለዚህ እኛ እነዚህ ሁሉ ባለሙያዎች አሉ ወይ? እኛ እነዚህን ባለሙያዎች ሁሉ አቀናጅተን የመስራት ባህል ልምድ አለን ወይ? አይደል? የጨዋታ ሞዴልን ውጤታማ ሊያደርጉት የሚችሉት እነዚህ ሁሉ ይጠይቃልና በጣም ሰፊ ስራ ይመስለኛል። የጨዋታ ሞዴል መቅረጽ እንደምንናገረው ቀላል ነገር ብቻም አይደለምና ሰፊ ነገሮችን ማየት አለብንና አሁን ላይ የፌዴሬሽኑ ፍላጎት ዓላማ ምንድን ነው የሚለው ግልጽ አይደለም፣ አልተነገረንም። ነገር ግን ሞዴል ያስፈልገዋል የሚለው ነገር ግን ሁላችንም ገዢ ሀሳብ ይመስለኛል።
አዎ፣ እኔ ደግሞ ተገቢ ነው። እኔ የተረዳሁበት መንገድ ደግሞ ሳይወር ስመለከተው ይሄ የጨዋታው መንገድ ወይንም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አሁን ላይ ይህንን የ game model ተግባራዊ ለማድረግ የጀመረበት ዋነኛው ምክንያት የአፍሪካ ዋንጫ ብቻም አይመስለኝም። ምክንያቱም ከዚህ ቀደም የነበሩን ውጤቶቻችን እንደምትመለከተው የሽንፈት ነው። ያ ብቻም አይደለም። በዚህ ከአፍሪካ ዋንጫ ላይ እንኳን ያለን ተሳትፎ ካለፉት ሁለት የአፍሪካ ዋንጫ ውጭ መሆን ችለናል። ከውድድሩ ውጭ ለመሆን ተገደናል። ስለዚህ ቆም ብለህ የእግር ኳሱን የአሸናፊ ብሔራዊ ቡድን ለመገንባት ከምትሄድባቸው መሰረታዊ ምክንያቶች መካከል አንዱ የጨዋታ ሞዴልን የምትቀርጽበት ነው። ስለዚህ ግን አጋጣሚ ደግሞ ሆነና ከ4 ዓመት በኋላ የአፍሪካ ዋንጫን ኢትዮጵያ ለማዘጋጀት ጥያቄ አቅርባለች። ጥያቄው በመጪው January ላይ ምናምን ሞሮኮ ላይ ነው ውሳኔ የሚያገኘው። ከዛ በፊት ግን በዋናነት አንተ የአፍሪካን ዋንጫ ስታዘጋጅ ከሚያስፈልጉ መሰረታዊ መሰረታዊ ምክንያቶች ወይም ዋነኛው ዋነኛው ነገር ቡድን ግንባታው ነው።
ቡድን ከሌለ ወይንም ደግሞ ተፎካካሪ ቡድን ከወዲሁ ካላዘጋጀ የአፍሪካን ዋንጫ ብታዘጋጀው ትርጉም አይኖረውም። ምክንያቱም ከዚህ ቀደም እንደምታስታውሰው ሶስት ጊዜ አዘጋጅተን አንድ ጊዜ ስኬታማ ሆነናል። የስድስተኛውና የ10ኛው የአፍሪካ ዋንጫ እንዲሁ የባከነው። አሁንም የምናዘጋጀውን የ2029ን የአፍሪካ ዋንጫ የማዘጋጀት እድል ካገኘን እንደ ስድስተኛውና እንደ 10ኛው የአፍሪካ ዋንጫ መባከን አለበት የለበትም? ስለዚህ ቆም ብለህ ማሰብ መቻል አለብህ። የዛን ጊዜ ለምን ውጤታማ አልሆንም? በቀጣይ እንዴትስ ውጤታማ ብሔራዊ ቡድን መገንባት ይገባል? ውጤታማ ብሔራዊ ቡድን ለመገንባት ከሚያስፈልጉን መሰረታዊ ነገሮች አንዱ ምንድን ነው? የጨዋታ ሞዴልን መቅረጽ። የጨዋታ ሞዴልን ስትቀርጽ ተግባራዊ የምታደርገው ማን ነው? ከታች በምታሳድጋቸው ተጫዋቾች። ጥሩ ምሳሌ የሚሆነው አሁን ስፔኖች የራሳቸው የአጨዋወት መንገድ አላቸው፣ የሚታወቁበት የአጨዋወት መንገድ አላቸው። በዚህ የአጨዋወት መንገድም የዓለምን እግር ኳስ በ4 ዓመት ውስጥ ተቆጣጥረውታል። የአውሮፓን ዋንጫ፣ የዓለም ዋንጫን አሳክተውታል። ለዛ ውጤት መገኘት ትልቁ base ኡ basement ኡ የነበረው የባርሴሎና የአጨዋወት መንገድ ነው። የባርሴሎና የአጨዋወት መንገድን ስታመጣው ደግሞ የላማሲያን የእግር ኳስ ማሰልጠኛ አካዳሚ የሰራበትን ሂደት ትመለከታለን። ከዚያ በስፔን ብሔራዊ ቡድን ውስጥ ከተካተቱት ተጫዋቾች መካከል ደግሞ አብዛኞቹ የባርሴሎና ተጫዋቾች ናቸው። የተወሰኑ የሪያል ማድሪድ ተጫዋቾች ያሉበት። የሪያል ማድሪድ እና የባርሴሎና የአጨዋወት መንገድ የተለያየ ነው። ምንም እንኳን እግር ኳስ ላይ የተመሰረቱ ቢሆንም፣ ቴክኒክን መሰረት ያደረጉ ቢሆኑም ግን ያን ነገር የባርሴሎና የአጨዋወት መንገድ በቡድኑ ላይ ሙሉ ለሙሉ ተግባራዊ እንዲሆን ግን አሰልጣኞቹ ብቻም አይደሉም፣ ተጫዋቾቹ ብቻም አይደሉም፣ የሀገሪቱ ጠቅላይ ሚኒስትር ጭምር በጉዳዩ ላይ involve አድርገው ነበረ። የምናስታውሰው ነው። የሪያል ማድሪድ ተጫዋቾች ከባርሴሎና የተመረጡ ተጫዋቾች የሚከተሉትን የአጨዋወት መንገድ በዛ የአጨዋወት መንገድ ውስጥ እንዲገቡ፣ ምንም አይነት complain ወይንም ደግሞ ሌላ መንገድ ውስጥ እንዳይገቡ ሁሉ እስከ ማስገደድ ደርሰዋል። ያ ምንድን ነው?
ምን ስላዘዝክ ብቻ ሳይሆን፣ ማዘዝ ብቻ ሳይሆን እነዛ ጋም ያለ ነገር ስለነበረ ነው የሆነው። የሚያስማማው እሱ ነው። ትእዛዙ ምናምን ወጣ
ልዩነት አለው። ልዩነት አለው።
ልዩነት ቢኖረውም ተቀራራቢ ነው፣ ማምጣት ይቻላል።
ግን
Technically አሁን የማድሪድና የስፔን ብቻ ሳይሆን የስፔን እግር ኳስን በአንድ ባርሴሎና ብቻ አትመስሉም። እንደ አጠቃላይ ስታየው ቴክኒክ ላይ መሰረት ያደረገ ነው የስፔን እግር ኳስ
ለብዙዎቹ ግን ምሳሌ ለብዙዎቹ የስፔን እግር ኳስ ወይ ለስፔን ክለቦች ግን መሰረቱ ባርሴሎና ነው ወደሚል ድምዳሜ
ባርሴሎና ጎልቶ ሊወጣ ይችላል በዛ ጨዋወት እንጂ አንድ ይኸውልህ፣ አንድን ክለብ ወይም አንድን ተጫዋች ጠቅሰን አጠቃላይ ስዕሉን መናገር አይቻልም።
ሞዴላቸው አንድ ነው። ሞዴል ሊሆን ይችላል።
ሞዴል ሊሆን ይችላል እኮ፣ ግን እነዛ ተጫዋቾች ብቻ ስፔንን አልወከሉም አይደል?
አልወከሉም። አይ በዛ
የሌላም ክለብ ተጫዋቾች ነበሩና እንደ አጠቃላይ ብናየው ብዬ ነው።
አስተዋጽኦ የላቸውም እያልኩ እኮ አይደለም።
አሁን እንደ አጠቃላይ ስናጠና አሁን እያወራን ያለ ነው ስለ ኢትዮጵያ ስለሆነ፣ ስለ ሀገር ስለሆነ የምናወራው አጠቃላይ የኢትዮጵያ እግር ኳስ ተጫዋቾች አቅም የቱ ጋ ነው በሚዛን የሚለው ነገር ማየት ያስፈልጋል።
ያ ደግሞ ለዛ
እንደ አጠቃላይ በነገራችን ላይ አንድ ወቅት ላይም እኮ እንግሊዞች እንደዚሁ እግር ኳሳቸው ታስታውስ እንደሆነ እኛ በተለይ እኛ ጋዜጣ የጀመርንበት ሰሞን ምናምን አካባቢ ላይ አመታት ላይ እንግሊዝ በክለብም በ national team ም በ international ደረጃ ውጤታማ አልነበረችም።
Still ውጤታማ አይደለም።
አዎ፣ ግን የበለጠ ያን ጊዜ አሁን ቢያንስ top four ውስጥ ይገባሉ፣ top eight ውስጥ አሉ ምናምን ነገር።
ግን እግር ኳስ የጀመሩበትን ዘመን ደግሞ ከግምት ማስገባት
ነው። ግን እንደዛም ሆኖ አሁን ተጠግተዋል። ቢያንስ መጠጋት ልዩነታቸውን ማጥበብ ችለዋል። አሁን የሚፈልጉት ስኬት ላይ ባይደርሱ እስከ final የደረሱበት ሁኔታ እኮ እየተፈጠረ ነው። ልዩነቱን እያጠበቡት ነው።
ይህ ልዩነት እንዲጠብ
ይህ ልዩነት የጠበበበት ምክንያት ምንድን ነው ነው አሁን መሰረታዊ ነገሩ ላነሳልህ የፈለግኩትም እሱ ነው። እና የመረጡት የጨዋታ ሞዴል ነበር እንግሊዞች ያኔ ቁጭ አሉና ምን አሉ? ልክ እንዳሁኑ እንደኛ ኢትዮጵያ የራሳችን የጨዋታ ሞዴል የት ድረስ ወሰደን ብለው ቁጭ ብለው ተወያዩ። በተለያየ ዘርፍ ላይ ያሉ ሙያተኞች በሙሉ ተሰባሰቡና ቁጭ ብለው ተጠና እግር ኳሳችን። ከዛ ሲጠና መጨረሻ ላይ የደረሱበት conclusion ወይም የገለጹበት መንገድ ራሱ እኔ ይገርመኛል ብዙ ጊዜ። እንግሊዝ ዛሬ ላይ በክለብም በ international ም ውድድር ውጤታማ ላለመሆናችን ዋናውና ቁልፉ ምክንያት አንድ ጋስኮይኝን መፍጠር ስላልቻልን ነው ብለው ያሉበት ነገር ነበር። ጋስኮይኝ በጣም technician፣ የኳስ ክህሎቱ ከፍተኛ የሆነ እንግሊዛዊ የማይመስል ኳስ ተጫዋች ነበር በዛ ዘመን።
ስለዚህ እንደሱ አይነት ተጫዋች መፍጠር ስላልቻልን ነው። So ስለዚህ ምንድን ነው ይህን እንድንሆን ያደረገን ተብሎ ስልጠናው ተጠና። ስልጠናው በደንብ ሲጠና የእንግሊዝ ቡድን በክለብም በ national team ም ደረጃ ያለው የጨዋታ መንገድ፣ የስልጠና ሁኔታ በሙሉ ታክቲክንና ጨዋታ ማሸነፍን ብቻ target ያደረገ ነው። ረጅም ኳስ ነው። አንድ ሁለት ትቀባበላለህ፣ ከዛ ጎል ፍለጋ ነው። አንድ ሁለት ትቀባበላለህ፣ ከዛ የግል የኳስ ክህሎትን የሚያዳብር አልነበረም። የአጨዋወት መንገዳችን የተጫዋቾችን የግል ክህሎት ላይ መሰረት ያደረገ አይደለም ስልጠናው። ስለዚህ ይህ ስልጠና መቀየር አለበት። ከየት ጀምሮ? ከታች ጀምሮ፣ ከፕሮጀክት ጀምሮ ያለው የጨዋታ ስልጠና መቀየር አለበት። ስለዚህ የስልጠና ማንዋሎች ምናምኖች እንዲዘጋጁ ተደረገና ስልጠናው ከላይ ጀምሮ እንዲቀጥል፣ ይሄ አንዱ መንገድ ነው። በሁለተኛነት ያስቀመጡት ነገር ምንድን ነው? እነዚህ ተጫዋቾች የግል ክህሎታቸውን፣ ታዳጊዎቹ የግል ክህሎታቸውን እያሳደጉ እንዲመጡ ሞዴል የሆኑ ተጫዋቾች ያስፈልጋሉ። እያዩቸው የሚማሯቸው ተጫዋቾች ያስፈልጋሉ። ስለዚህ ምን ይሁን ተባለ? የሀገሪቱ የሊግ format ውስጥ ያለው የጨዋታ የሊግ የተጫዋቾች ፖሊሲ እንዲቀየር ተደረገ። የዝውውር ፖሊሲው ታስታውስ እንደሆነ ያን ጊዜ ከአምስት ተጫዋች በላይ የውጭ ተጫዋች እንግሊዝ ፕሪሚየር ሊግ ላይ ማጫወት አትችልም ነበር አይደለም? ማስገባትም መያዝም አትችልም በዛ ዘመን። ከዛ በኋላ ምን አደረጉ እንግሊዞቹ? ያ በሩን ሙሉ ለሙሉ ክፍት እንዲሆን ተደረገ። ያን ሲያደርጉ መሰረታቸው አሁንም የጨዋታ ሞዴላቸው ወደሚፈልጉት የጨዋታ ሞዴል ለማምጣት ነው ያን ያደረጉት። ከዛ በኋላ የእንግሊዝ ፕሪሚየር ሊግ ራሱ የገበያ እንትኑ ምናምኑ ብዙ ፖሊሲዎች እንዲቀየሩ ተደረገ። ያ ሁሉ የተደረገው የራሳቸውን የጨዋታ ሞዴል ለመቀየር በወሰኑት ውሳኔ ነው። ከዛ በኋላ ከክፍተታቸው ከችግራቸው ተነስተው እነዚህን ሁሉ ርቀቶች ሄዱ። አሁን በጊዜ ሂደት የእንግሊዝ እግር ኳስ በዓለም እግር ኳስ ላይ ተጽዕኖ ፈጣሪ መሆን ችሏል። ያኔ ታስታውስ እንደሆነ ጋዜጣ ስትጀምር ምናምን ከእንግሊዝ ይልቅ ብዙ ምንዘግበው፣ ብዙ የሚዘገብ የነበረው እኮ ስለ ጣሊያን እግር ኳስ ነው አይደል እንዴ? ስለ ስፔን ምናምን ነው። እንግሊዝ በኋላ ላይ ነው የምታመጣው። ከፍተኛ ዝውውሮች ምናምን ይደረጉ የነበሩትም ጣሊያን ምናምን ነው። ነገር ግን ከዛ እንትን በኋላ ግን የእንግሊዝ እግር ኳስ እየነገሰ ሄዶ አሁን ላይ የዓለምን እግር ኳስ መቆጣጠር ችሏል። ብሔራዊ ቡድናቸውም በክለብ ደረጃም አይተህ ከሆነ አሁን ላይ best ከምትላቸው ውስጥ መግባት ችለዋል። እንደዚህ አድርጓል እና አሁንም ወደኛ ሀገርም ስትመጣ እነዚህ ጥሩ ተሞክሮዎች ሌሎችም አፍሪካ ደረጃ ያሉ ምናምን ሞክሮ ጀርመን የለወጠችው ነገር ነበረ።
መሰረታዊ ነው። ከ2006ቱ የዓለም ዋንጫ በኋላ የጀርመን እግር ኳስ
በጣም በጣም እና አሁን የጀርመን እግር ኳስ እኛ በደንብ መቅዳት የምንችልበት እድል ነበረን አይደል?
ያስተማሩንም የተማሩትም
አብዛኞቹ የተማሩትም እዛ ነው፣ ሊግባቡ የሚችሉትም እዛ ነው። አሁንም ድረስ ክፍት ነገር አለ። ኢትዮ ጀርመን እግር ኳስ የስፖርት ፕሮጀክት አለ እኮ አይደለ? ያልተጠቀምንበት ምንም። እንዲያውም በታዳጊዎች እግር ኳስ ልማት ላይ ጀርመን ለዓለምም ሞዴል እስከ መሆን የደረሰችበት፣ የአፍሪካን እግር ኳስ እነ ማሊ፣ አሁን የማሊ እግር ኳስ በአጭር ጊዜ ውስጥ ትልቅ ደረጃ እንዲደርስ ያደረገችው የጀርመን ፕሮጀክት ነው። ኢትዮ ጀርመን ስምምነት አለ። በዛ ውስጥ የስፖርት ስምምነቶች አሉ።